ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁን ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ በፊቱ እንድንገኝ ይህንን እድል የሰጠን እግዚአብሔር በሰማይ በምድር የተባረከና የተመሰገነ ይሁን። በዚህ ሰዓት ወገኖቼ ብዙዎቹ ወደ መቃብር ወርደዋል። በእውነት እኛ በሕይወት ኖረን ቅዱሱ ቃል እንድንሰማ እግዚአብሔር እድል ሰጥቶናል። ክብር ለጌታ ይሁን። በዚህ ሰዓት በእውነት በተለያየ ስፍራ በውጭ ሀገር ያላችሁ በችግር ውስጥ እንዳላችሁ አውቃለሁ። ነገር ግን በዚህ ሰዓት በእግዚአብሔር ፊት እናስቀምጣለን። በተለያየ ስፍራ ላይ ያላችሁ፣ በውጭ ሀገር ከኢትዮጵያ ውጭ ያላችሁ፣ ወደ አገሮቻችሁ ውስጥ ለመግባት በእውነት ገንዘብ አጥታችሁ በዚህ ሰዓት በር ተዘግቶባችሁ ለምታለቅሱት ዛሬ እንባችሁን ሊያብስ ኢየሱስ ክርስቶስ ወደ እናንተ ይመጣል። በእውነት እመኑ። ስለዚህ ከችግሮቻችሁ ሊያላቅቅ ጌታ ይመጣል። ስለዚህ የእግዚአብሔርን ቃል በደንብ ተከታተሉ። ክብር ለጌታ ይሁን። እግዚአብሔር አምላክ በቃሉ እንዲያስተምረን እንጸልያለን። ሃሌሉያ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን እግዚአብሔር አባታችን ሆይ ስለ ምሕረትህ እናመሰግንሃለን። በዚህ ሰዓት በዚች በትንሿ screen ሴት ልጆች ወንድ ልጆች ሲከታተሉ እግዚአብሔር ሆይ በእውነት የተለያየ ጥያቄ ይዞ ቀርቧል። እግዚአብሔር ሆይ ለጥያቄዎቻቸው ሁሉ መልስ እንድትሆን በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ከሚታዩ ዓለም ከሚታንጸባርቀው ነገር ላይ አእምሮቻቸውና ሕሊኖቻቸው መልሰው ወደ አንተ ቃል እግዚአብሔር መልሷልና ከችግሮቻቸው እንድታላቅቅ እጸልያለሁ። በዚህ ሰዓት ቃል እየሰማን ሳለ አእምሮቻችን ከሱ እግዚአብሔር ከጥልቁ የሚላኩ በኢየሱስ ክርስቶስ ምንጮቻቸው የተቋረጠ ይሁን። በነጻነት ቃል እንድንሰማ ጸጋህ ይብዛልን። በኢየሱስ ስም ስትል ስማን። አሜን። በዚህ ሰዓት ወገኖች እግዚአብሔር አምላክ ለእኔና ለእናንተ ቃል ስላለው በጽሞና እንድትከታተሉ በጌታ ፍቅር አሳስባችኋለሁ። የእግዚአብሔር ቃል ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 ላይ ምን ይላል? 6 ላይ ምን ይላል? 4:6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። እንግዲህ እውቀት ማለት በምድር ላይ ብዙ እውቀት ያለ እውቀት ለሰው ልጅ ተምሮ የሚያገኘው እውቀት ነው። ያ እውቀቱ በምድር ላይ እንዲኖረው ሰርቶ እንዲበላ ጥሩ ኑሮ እንዲኖረው ይረዳዋል። እውቀት የሌላቸው በምድር ላይ የምድራዊ እውቀት ማለት ነው። በዚህ ሰዓት የት ናቸው ሰዎች በእውነት? ስለዚህ አጠቃላይ የእግዚአብሔር ቃል ለእኔና ለእናንተ የሚናገረን እውቀት የሰማያዊ እውቀት ነው። እውቀት ማለት እንግዲህ እግዚአብሔር የማወቅ እውቀት፣ አዎ፣ የመከተል እውቀት። ስለዚህ ይሄ ነው የሚናገረን። የምድራዊው እውቀት የተለያየ እውቀት ያለ በምድራዊው ላይ ያለው እውቀት ግን የሰማያዊው እውቀት ከማጣቱ የተነሳ ጠፍቷል ይላል። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ ይሄ ትውልድ የአምልኮ መልክ አላቸው ግን ኃይል ክደዋል የሚለው ቃል እንግዲህ ኃይሉን እያወቀ መካድ ማለት እውቀት አጥተናል ማለት ነው። እንግዲህ የሰማያዊው እውቀት አጥተናል ማለት ነው። የምድራዊው አይደለም። በምድራዊው ተምረህ ብዙ ነገር ልትጨብጥ ትችላለህ። ነገር ግን ያ እውቀት ብቻ አይሰራም። ዛሬ እውቀት የሚሰራ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ዛሬ እግዚአብሔርን ካስቀደመን የኛ እውቀት የምድራዊ እውቀት በእውነት ዋጋ አለው ማለት ነው። እሱን የምናስቀድም ከሆነ መጀመሪያ እሱን እናስቀድማለን። ሁለተኛ እውቀታችን የሚሆነው የምድራዊው ነገር በማወቅ ነው። ነገር ግን መጀመሪያ የምናስቀድመው እግዚአብሔርን የመፍራት እውቀት ነው። ለዚህ ነው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው ቃል። አዎ፣ በዚህ ላይ የሃይማኖት የአምልኮ መልክ አላቸው ኃይሉ ግን ክደዋል የሚለው ኃይል መካድ ማለት እንግዲህ እውቀት ቢኖር አትክድም። እውቀት ቢኖረን በእውነት አንክድም። ዛሬ ያ እውቀት እግዚአብሔር ይስጠን። እግዚአብሔር ለትንሹ ለትልቁ ይስጥ። ያ እውቀት ካለ አንረበሽም። ያ እውቀት ካለ እውቀት እግዚአብሔር የሚሰጥ እውቀት ካለ በምድር ላይ እግዚአብሔር እስከፈቀደ ድረስ በምድሪቷ ላይ እግዚአብሔርን እያስደሰተን እናልፋለን። ነገር ግን ወገኖች በምድር ላይ እውቀት ስላጣን ጠላትም ይጫወተናል፣ ዲያብሎስም ያንከራትተናል። ከመንከራተት ሕይወት ዛሬ ልትወጡ ነው እግዚአብሔር ቃልን እያመጣ ያለው፣ እንድትሰሙ ፈልጋለሁ። ክብር ለጌታ ይሁን። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ በእንደዚህ አይነት መልኩ ቃሉን ያመጣል በእውነት። ስለዚህ የእግዚአብሔር ቃል ያዕቆብ መልእክት ምዕራፍ 1 ከቁጥር 2 ላይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩ የሚለው ቃል፣ እንግዲህ መከራ ሲመጣ፣ ችግር ሲመጣ ያ እውቀት ካለ እንታገሳለን። እውቀት ከሌለን በምን እንታገሳለን? እግዚአብሔር የፈጠረው አእምሮ አለ፣ አእምሮ መኖሩ አለ። እውቀት ከሌለ ግን ምን ዋጋ አለው? ነገር ግን በዚህ ስፍራ ላይ የአምልኮ መልክ አላቸው፣ ኃይሉ ክደዋል ይላል። እውቀት ከማጣቱ የተነሳ ሕዝቤ ጠፍቷል ይላል። ስለዚህ እውቀት ያለው ሰው፣ እግዚአብሔር እውቀት የሰጠው ሰው፣ በእውነት በእግዚአብሔር እናምናለን ብለን ምናምን ትውልድ መከራ ሲመጣ፣ ልዩ ልዩ መከራ፣ ልዩ ልዩ ችግር ሲመጣ ታግሶ ማሳለፍ ማለት እግዚአብሔር የሰጠን እውቀት ተጠቅመናል ማለት ነው። አዎ፣ እውቀት ካለ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩ የሚለው ቃል በሕይወታችን ይሰራል፣ መስራት ይጀምራል ማለት ነው። በሙሉ ደስታ ስንቀይረው እግዚአብሔር ካለንበት በማንኛውም ሕይወት ውስጥ ልትኖሩ ትችላላችሁ። እግዚአብሔር ያሻግራቸዋል። ስለዚህ ያ እውቀት እናስብበት። በእግዚአብሔር ፊት የምድራዊ እውቀት አይደለም ነው፣ የምድራዊ ጥበብ አይደለም ነው፣ የሰማያዊ እውቀት። ያ እውቀት ካለ ይህንን ቃል ማስተናገድ እንችላለን። ይህ ቃል ሰምተን በስራ ላይ ማዋል እንችላለን። ነገር ግን ማዋል ዛሬ እንዳንችል ያደረገ ነገር ዛሬ ስፍራ ይለቃል በኢየሱስ ስም። በጌታ በኢየሱስ ስም ስፍራ ይለቃል ዛሬ። ይህንን ቃል እንዳናስተናግድ አእምሮቻችን የሚያውኩ በጌታ በኢየሱስ ክርስቶስ ስም ዛሬ ስፍራ ይለቃሉ። በእውነት የሚያንከራትቱን የእግዚአብሔር ቃል እንደዛ እያለ በማንከራተት አእምሮቻችን እየጎዱ ያሉ፣ ከጥልቁ የተላኩ፣ በቅዱሳን ላይ የተመደቡ፣ በየስሮቻችሁ መስመር ላይ የተመደቡ፣ የትኛውም ስፍራ ላይ የተመደቡ፣ ጉልበቶቻችን እንዲደክሙ ላደርጉ የተመደቡ፣ አእምሮቻችን ስቶ በምድራዊ ጥበብ ብቻ ላይ አእምሮቻችን ተክሎ የሚያስተን በጌታ በኢየሱስ ስም ከምድራችን የተነቀለ ይሁን። ከቅዱሳን ላይ በኢየሱስ ክርስቶስ ስም የተነቀለ ይሁን። ሃሌሉያ! ወገኖች፣ የምድራዊ እውቀት አይደለም። የምድራዊው እውቀትማ ወገኖች፣ እውቀት ያላቸው ይነበብላቸዋል። ያያችሁ ነው። እውቀት ያላቸው፣ ጥበብ ያላቸው ያ አላስመለጣቸውም። ግን የሚያመልጡት እውቀት፣ እግዚአብሔር የሰጠው እውቀት ሲኖር ታመልጣለህ። ከማምለጥ እግዚአብሔር አምላክ ዛሬ ለእኔና ለእናንተ የሚያመጣ ቃል እንዲሁ በቸልተኝነት የምናሳልፈው እንዳልሆነ ልብ ልትሉ ይገባል። ስለዚህ እግዚአብሔር ቃል ሲመጣ ማንነታችን እንድናይ ነው ወገኖች፣ ዛሬ እየተነጋገረን ያለ ነው። በእውነት ስለ እውቀት ነው። እውቀት ያገኘው ሰው በእውነት እግዚአብሔርን ቃል ያስተናግዳል። ይሄ ቃል፣ ቅዱሱ ቃል፣ ቅዱሱ ቃል ጠብቅ ካለ ይጠብቃል። አሻግርሃለሁ እኔ ክፉ ቀን ካለ ያምናል ወገኖቼ። ስለዚህ ያላመነ ትውልድ እንግዲህ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ የአምልኮ መልክ አላቸው ኃይሉ ግን ክደዋል ከተባሉት ተርታ ነን ወገኖች። እውቀት ከሌለ በዛ ተርታ ውስጥ እንገባለን። ግን በዛ ተርታ ውስጥ ዛሬ የገባንም ካለ እግዚአብሔር አምላክ ከዛ ያወጣናል። ክብር ለጌታ ይሁን። ከዛ ያወጣናል፣ አትጠራጠሩ። ስለዚህ እግዚአብሔር ቃልንና ለእናንተ ሲመጣ ማንነታችን እንድናይ ነው። ልዩ ልዩ መከራ ሲመጣባችሁ በእውነት እንደ ሙሉ ደስታ አድርጋችሁ ቆጠሩ የሚለው ቃል ዛሬ ለአንቺ ለእኔ ነው።
ወገኖቼ ይሄ ለማስተናገድ እውቀት ያስፈልጋል። ሰው ካልተማረ ስራ እንደማይዝ እንደ ደረጃው ይዛል። ነገር ግን እነግራችኋለሁ ዛሬ ይሄ የእግዚአብሔርን ቃል ለማወቅ የሚያስፈልገን ትምህርት አይደለም፣ እውቀት ነው። እውቀቱ የሚመጣ እግዚአብሔር በመፍራት ይመጣል። እግዚአብሔር ቃል የዚች ዓለምን ጥበብ አለን የሚሉትን ለማስነቅ ምናምንቶችን ያልተማሩትን ማይሞችን ይመርጧል። ለዛ ነው የሚላችሁ። ስለዚህ ዛሬ እውቀት፣ እግዚአብሔር የመፍራት እውቀት ባንተ ዘንድ ካለ በእውነት ዛሬ ትሻገራለህ፣ ዛሬ ታመልጣለህ። የሚያስመልጥ ሰው እግዚአብሔር ነው። ልብ በል። ስለዚህ የአምልኮ መልክ አላቸው ኃይሉ ክዷል የሚለው ቃል ዛሬ ለእኔና ለእናንተ ነው። ምክንያቱም እንግዲህ ያዕቆብ መልእክት ምዕራፍ 1 ከቁጥር 2 ላይ ልዩ ልዩ መከራ ሲደርስባችሁ እንደሙሉ ደስታ አድርጋችሁ ቁጠሩ ያለው ቃል እንግዲህ እውቀት ሲኖረን ነው የምንቆጥረው። እውቀት ከሌለ መቁጠር አንችልም። የአምልኮ መልክ ብቻ ይዘን እንጓዛለን። የአምልኮ መልክ ብቻ ይዘን ከዛ ህይወት እግዚአብሔር ያውጣን። ዛሬ በእንደዛ ህይወት ውስጥ ያለነው ቃል ወገኖች ዛሬ ስንቸገር፣ መከራ ስደርስ፣ ሐዘን ስደርስ በእውነት እግዚአብሔር እንደሚያስመልጣቸው ማመን አለባችሁ። ክብር ለኢየሱስ ይሁን። የምናመልከው አምላክ ከመከራ ያስመልጣል፣ ከችግር ያስመልጣል፣ ከስቃይ ያስመልጣል። ሃሌሉያ። ስለዚህ በእግዚአብሔር ፊት እኔና እናንተ በእውነት የምንሰማ ቃል እንደ ምናቆ ቢሆንም ዛሬ እኔና እናንተ እየተነጋገረን ያለነው የእግዚአብሔር ቃል ለምንድን ነው? ስለ እውቀት ነው። አዎ ብዙ እየተማረን ነው። ብዙ አስተማሪዎች አሉ። በዚች ቪዲዮ ውስጥ ብዙ ዛሬ ተናጋሪ አለ። ግን ተናጋሪ ተናግሮ በእውነት ሰምተን ስራ ላይ ካላዋለን ምን ዋጋ አለ? ወገኖች ዛሬ አሳስባችሁ እውቀት ከማጣቱ የተነሳ ጠፍቷል አለ። እንግዲህ የአምልኮ መልክ አላቸው ኃይሉ ክደዋል የሚለው ለምንድን ነው? ይህ ትውልድ ዓይኖቻቸው ጨፍነዋል፣ ጆሮቻቸው ደፍነዋል የሚለው ሐዋርያት ሥራ 28:26 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 5 ላይ የአምልኮ መልክ አላቸው ኃይሉ ግን ክደዋል የሚለው ይሄ ትውልድ ልዩ ልዩ መከራ ሲመጣባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩ ያለው እንግዲህ የቃል እንድናስተናግድ እንዳናስተናግድ አእምሮቻችን ዛሬ የደፈነው ስፍራ ይለቃል በኢየሱስ ስም፣ በጌታ በኢየሱስ ስም። ዛሬ የአምልኮ መልክ ብቻ ይዘን ለምንሄድ የእግዚአብሔር ክብር ይገለጣል። በእውነት እግዚአብሔር ይለውጠናል። በእውነት መለወጥ የምትፈልጉት ዛሬ እግዚአብሔር ይለውጣችኋል። እመኑ። የአምልኮ መልክ ብቻ ይዞ መሄድ አይደለም። እውቀት ካለ እግዚአብሔር መፍራት ይመጣል። መከራም ሲመጣ፣ ችግርም ሲመጣ፣ ስደትም ሲመጣ ይህ ቃል ስለሚያውቅ እውቀት ስላለው እግዚአብሔር የመፍራት እውቀት ስላለው መከራም ችግርም ሐዘንም ቢመጣ ይሻገራል። የሚያሻግረው አምላክ አለ። የሚያስመልጠው አምላክ አለ። ዘውትር የሚጸልየው አምላክ፣ ዘውትር ወደ አምላኩ የምትጮህ የምትጸልይ፣ በግል የምትጸልይ፣ በህብረት የምትጸልይ፣ ታዲያ ጸሎት ለከንቱ ነው ወገን። ዛሬ አሳስባችኋል። በችግር ውስጥ ያላችሁ በእውነት ደስ ይበላችሁ የሚለው ቃሉን እኔ አይደለሁ። እኔ ስጋ ለባሽ ነኝ። ተስፋ መስጠት አልችልም። ተስፋ እየሰጣችሁ ተስፋ የሚሰጣችሁ ጌታ ነው። ዛሬ እመኑ። ይሄን ተስፋ የሚሰጣችሁ እሱ ነው። ከችግራችሁ የሚያስመልጣችሁ እሱ ነው። ካዘናችሁ በእውነት የሚያጽናናችሁ እሱ ነው። ብቸኝነት በዚህ ሰዓት በእውነት በተለያየ ስፍራ በብቸኝነት ኑሮ ውስጥ ያላችሁ እግዚአብሔር አምላክ ዛሬ እናንተን በእውነት ነፃነትን ይሰጣችኋል፣ ከብቸኝነት ያወጣችኋል። ይህንን እመን፣ አምናለሁ አምላክ። ስለዚህ ወገኖቼ፣ እግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣው ቃሉን አይተን እንድናስተናግድ ነው። አዎ፣ ስለዚህ እኛ የምናመልከው አምላክ እውነት ዛሬ መከራ ሲመጣ፣ ችግር ሲመጣ፣ ሐዘን ሲመጣ ያሻግረናል። ያ እውቀት ከሌለ ማሰብ አንችልም። ያ ማስተዋል ከሌለ እንሸበራለን። ዓለም በምታንጸባርቀው ነገር እንሸበራለን። በሚዲያ በምንሰማ ነገር እንሸበራለን። የእግዚአብሔር ቃል ምንድን ነው እያለ የሚገኘው ወገኖች? መዝሙረ ዳዊት 34 ከቁጥር 7 ላይ እግዚአብሔርን በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል ማለት ምን ማለት ነው? ይሄ ቃል እንዳናስተናግድ አእምሮቻችንና ሕሊኖቻችን ዛሬ እየከሰሱ በእውነት እንዳናስተዋል አእምሮቻችን የሚከሱ በኢየሱስ ስም ዛሬ ስፍራ ይለቃል። በጌታ በኢየሱስ ስም ዛሬ ስፍራ ይለቃል። በጌታ በኢየሱስ ክርስቶስ ስም አእምሮቻችን በዚህ ሰዓት የእግዚአብሔርን ቃል፣ ይህንን ቅዱሱ ቃል እንዳናይ ዓይኖቻችን የጨፈነ ዛሬ በጌታ በኢየሱስ ክርስቶስ ስም ሕሊኖቻችን በእውነት የበረዘ በኃጢአት በእውነት በዚህ ሰዓት ዓለም በምታንጸባርቀው ነገር አእምሮቻችን የበረዘ በጌታ በኢየሱስ ክርስቶስ ስም የወደቀ ይሁን። ዛሬ ይህንን ወንጌል ይዘን እያመለከን በእውነት አእምሮቻችን ደፍኖ ጠላት የአምልኮ መልክ ብቻ ይዘን እንድንሄድ አእምሮቻችን እየከሰሰ ያለ ከጥልቁ የተላከ በእያንዳንዱ ቅዱሳን ላይ የተመደበ በጌታ በኢየሱስ ክርስቶስ ስም ስፍራ ይለቀቅ ዛሬ። በጌታ በኢየሱስ ክርስቶስ ስም ስፍራ ይለቃል ዛሬ። አዎ፣ የእሱ ጥበቃ አለ። እሱ በሚፈሩት ዙሪያ ላይ የእግዚአብሔር ጥበቃ አለ እያለ ለምን ትሰጋለህ? እውቀት ስለሌለ ነው። ይህ ሕዝብ እውቀት ከማጣቱ የተነሳ ጠፍቷል። ምኑን ከማጣቱ? ቃሉን። እውቀት አግኝቶ ቃሉን አላስተናገደም። የአምልኮ መልክ ብቻ ይዞ እየተጓዘ ነው። ኃይሉን ብቻ ክዷል። የአምልኮ መልክ ብቻ ይዟል። በጌታ በኢየሱስ ክርስቶስ ስም አእምሮቻችንና ሕሊኖቻችን ለዚህ ለእግዚአብሔር ቃል ምላሽ መስጠት እንድንችል እግዚአብሔር በጸጋው ይርዳን በእውነት። ስለዚህ የእግዚአብሔር ጥበቃ ትልቅ ነው። እስራኤልን የሚጠብቅ አይተኛም አንቀላፋም የተባለው ቃል እንዳናስተናግድ አእምሮቻችን የበረዘ፣ ሕሊኖቻችን የበረዘ፣ በቸልተኝነት የእግዚአብሔርን ቃል እንድናስተናግድ ያደረገ እውቀት ያሳጣል። በጌታ በኢየሱስ ክርስቶስ ስም ስፍራ ዛሬ ይለቃል። በጌታ በኢየሱስ ክርስቶስ ስም ዛሬ ስፍራ ይለቃል። የእግዚአብሔር ቃል ሲናገር መዝሙረ ዳዊት 91 ከቁጥር 7 ላይ በቀኝ 10,000፣ በአጠገብህ 1,000፣ በድምሩ 11,000 ወደ አንተ አይቀርቡም፣ በዓይንህ ታያለህ ያለው ቃል እንዳናስተናግድ በቸልተኝነት አእምሮቻችን በእውነት ሕሊኖቻችን በቸልተኝነት እንድንመላለስ በእውነት በዚህ ሰዓት አእምሮቻችን የሚከስ እውቀት ያሳጣን በጌታ በኢየሱስ ክርስቶስ ስም ስፍራ ይለቃል። በኢየሱስ ክርስቶስ ስም ስፍራ ይለቃል። ዛሬ እኔ ካንተ ጋር ነኝ እያለ በውሃ ውስጥ ስታልፍ አያሰጥምህም፣ በእሳት ውስጥ ስታልፍ አያቃጥልህም፣ ነበልባሉ አይፈጅህም የሚለው ቃል ዛሬ እንዳናስተናግድ ግን እያለን በግን መንፈስ ተሞልተን በግን መንፈስ የሞላ ክፉ ከጥልቁ የተላከ በቸልተኝነት እንድንመላለስ ያደረገ አእምሮቻችንና ሕሊኖቻችን ለዚህ ለእግዚአብሔር ቃል እንዳንገዛ ያደረገ ዛሬ በጌታ በኢየሱስ ክርስቶስ ስም ዛሬ ስፍራ ይለቃል። በኢየሱስ ክርስቶስ ስም ዛሬ ስፍራ ይለቃል። ሃሌሉያ! እመን ይህንን ዛሬ እግዚአብሔር ይህንን ያደርጋል። አዎ። ስለዚህ ወገኖች ዛሬ እውቀት ከማጣቱ የተነሳ ጠፍቷል ሕዝብ ያለ ዛሬ እውቀት ነው ያጣን። እውቀት ማለት የምድራዊው እውቀት አይደለም። የምድራዊው እውቀት እናውቃችኋለን። እውቀት ያላችሁ እናንተም ትመሰክራላችሁ። እነሱ ያ እውቀት አይደለም። እግዚአብሔርን ማወቅ እውቀት ያ ከሌለ ዛሬ ልናመልጥ አንችልም።
ግን ያ እሱ የሚሰጠን እውቀት ካለ እናመልጣለን። ዛሬ ወገኖች መከራ ሲደርስባችሁ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩ ያለውን ቃል ዛሬ በየቤቱ፣ ዛሬ የትም ስፍራ አእምሮቻችን እየከሰሰ የእግዚአብሔርን ቃል እያወቀ በግን እንድንሞላ፣ ግን እያለን እንድንሞላ አእምሮቻችን እየከሰሰ ያለ፣ የስንፍና ቃል እያናገረ ያለ በጌታ በኢየሱስ ስም ስፍራ ይለቃል ዛሬ። በኢየሱስ ስም ስፍራ ይለቃል ዛሬ። በጌታ በኢየሱስ ስም ስፍራ ይለቃል ዛሬ። ከአንቺ ላይ ይለቃል፣ ከአንተ ላይ ይለቃል። ሃሌሉያ! ይለቃል ዛሬ እመን። አዎ። ስለዚህ እውቀት ማለት ወገኖች መከራ ሲመጣ እንደ ሙሉ ደስታ አድርገን መቁጠር መቻል ማለት ነው። እውቀት አለን ብለን የምናምን ከሆነ፣ አለበለዚያ ጠፍተናል። በምድር ላይ ያለ ጠፍተናል። ወደ መቃብር ብቻ መውረዱን አትመልከት። በምድር ላይ ያለ ጠፍተሃል። አንተ ዛሬ እውቀት ከሌለ ጠፍተሃል። ይህንን ቃል ማታስተናግድ ከሆነ ጠፍተሃል። የአምልኮ መልክ ብቻ ይዘ ኃይሉን ለካርኮ ዛሬ በኢየሱስ ክርስቶስ ስም አእምሮቻችንና ሕሊኖቻችን እግዚአብሔር አምላክ በመንፈሱ ያድስ፣ በእውነት በመንፈሱ ያድስ፣ በእውነት በጌታ በኢየሱስ ክርስቶስ ስም አእምሮቻችንና ሕሊኖቻችን ስለ እግዚአብሔር ጥበቃ ማየት እንዲችሉ እግዚአብሔር ሕሊኖቻችን ይክፈት፣ እውቀት ይስጠን። እሱ የማወቅ እውቀት፣ ቃሉን የምናስተናግድበት እውቀት፣ ማንረበሽበት እውቀት በእውነት ዛሬ አሳስባችኋል ወገኖች። ይህ ወንጌል በእውነትና በመንፈስ የምንከተል ከሆነ የሚመጣውን መከራ ሙሉ ደስታ አድርገን ስንቆጥር የእኛ ችግር የት ላይ እንደገባ አታውቀውም። ክብር ለጌታ ይሁን። ስለዚህ ዛሬ በውጭ አገር ላይ ያላችሁ እናንተ እውቀት ጨብጡ። እግዚአብሔር መፍራት እውቀት ካለ ለእናንተ ዛሬ ቃሉ ምንድን ነው? ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩ አሏ ብሏል ጌታ። አዎ፣ ስለዚህ የአምልኮ መልክ አላቸው ኃይሉ ክዷል ከተባሉት የምንሰለፍ ከሆነ ዛሬ ወገኖች የምናመልጥ ይመስለናል እንጂ ከኛ ይቀራል። በእውነት ያ እውቀት ካለ የቃሉን አስተናግደን ማለት ማስተናገድ ማለት ልዩ ልዩ መከራ ሲመጣ እንደ ሙሉ ደስታ ቁጥር ስላለ ዛሬ ከእናንተ የሚጠበቀው በር ቢዘጋም ወደ እግዚአብሔር መጮህና መደሰት ብቻ ነው፣ ማምለክ ብቻ ነው። እሱ አንተ ትችላለህ ማለት ነው። አንተ መንገድ አለህ እንበል፣ እሱ መንገድ አለው። አዎ፣ በሰው ላይ አይኖቻችን ጥለን ከሆነ ወገኖች ተሳስተናል። በእግዚአብሔር ላይ አእምሮቻችንና ሕሊኖቻችን ወደ እግዚአብሔር እናቃለን፣ ከችግሮቻችን እንላቀቃለን። ስለዚህ ወገኖች ዛሬ ለእናንተ ለሁላችንም ይሄ ቃል ያለ ለተቸገረው፣ በመከራ ውስጥ ላለው፣ በሐዘን ውስጥ ላለው መውጣት እየፈለግክ አትወጣም። አዎ፣ አእምሮቻችን ሕሊኖቻችን በእውነት እግዚአብሔርን ቃል አስበን በስራ ላይ እንዳናውል የሚከሱን ከጥልቁ የሚላኩት ዛሬ ስፍራ ይለቃሉ በኢየሱስ ስም። በአንቺ ላይ የተመደቡት ይለቃል በጌታ በኢየሱስ ክርስቶስ ስም። አሁን ከሰማህባት ሰዓት ጀምሮ ያንተ ታሪክ ተለውጧል። ያንቺ ታሪክ ተለውጧል። ያንቺ መከራ ሄደዋል። ያንቺ ስቃይ ሄደዋል። ያንተ በሽታ ለቋል። በዚህ ሰዓት በኢየሱስ ስም በተለያየ ስፍራ በእውነት በዚህ ሰዓት በህመም የምትሰቃዩ፣ በማንኛውም ሁኔታ ውስጥ ያላችሁ፣ እጆቻችሁ የሚያማችሁ ቦታ ያለ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በዚች ሰዓት በኢየሱስ ክርስቶስ ስም እግዚአብሔር አምላክና አባት ሆይ ለዚህ ትውልድ፣ ለሴት ልጅ፣ ለወንድ ልጅ በዚች በትንሿ screen በእውነት እግዚአብሔር ይችላል ብለው እጃቸው ለጫኑት ሁሉ ፈውስህን እንድታሳያቸው ጸልያለሁ። በጌታ በኢየሱስ ስም በዚህ ሰዓት ፈውስ ይሁንላችሁ፣ ሰላም ለእናንተ ይሁን በላቸው ጌታ ሆይ። ሃሌሉያ! ክብር ለጌታ ይሁን። ስለዚህ ወገኖች በዚህ ሰዓት የታመማችሁ የሚያማችሁ ቦታ በእውነት ይህንን ይዛችሁ ከጸለያችሁ ተፈውሳችኋል፣ አትጠራጠሩ። እግዚአብሔር አምላክ አሁን ከሰማችሁባት ሰዓት ጀምሮ፣ ደቂቃ ጀምሮ የእናንተ ነገር ሰርቶታል፣ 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 ሰርቶታል አባቴ። ስለዚህ በዚህ ሰዓት እንደ ሙሉ ደስታ አድርጋችሁ ቁጠሩ ይላል እንጂ እዘኑ አይልም፣ ተበሳጩ አይልም፣ አስቡ አይልም፣ ተሰቃዩ አይልም። ይህ ያሳስባችኋል። እውቀት ካጣን መጀመሪያም ጠፍተናልና እንጠፋለን። ይህን ልብ በል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ዛሬ የሰው ልጅ የሚጠፋው እውቀት አጥቶ ነው። የምን እውቀት? የምድራዊ እውቀት? አዎ፣ ያለመማር እውቀት ወገን አይደለም። እግዚአብሔር የማወቅ እውቀት። ካላወቅኮ በምድር ላይ ጠፍተሃል። ይህ ወንጌሉም ይዘህ አላወቅክም ማለት ነው። ሃሌሉያ! እግዚአብሔር ዛሬ ያልገባን ነገር በእውነት አእምሮቻችንና ሕሊኖቻችን በመንፈሱ ያድሳቸዋል። ወደ እድሳት ውስጥ ያስገባናል። በእውነት እንድናቅ ዛሬ ሁላችንም ይህንን ቃል እናቃል ወገን። ማለዳ ማለዳ የእግዚአብሔር ቃል አዲስ ነው ለሚሰሙት፣ አዎ አሁንም ትኩስ ነው ለሚያምኑት። ከችግር ያወጣል። አዎ ከስቃይ ያወጣል፣ ከበሽታ ያስመልጣል፣ ከስቃይ ያስመልጣል። ወገኖች ከስጋት ያወጣል። እመኑ ይህንን። እውቀት ከማጣቱ የተነሳ ጠፍቷል ማለት ምን ማለት ነው? ዛሬ እሺ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ አድርጋችሁ ቁጠሩ። ይህ የምትቆጥር ከሆነ አውቀሃል። ይህ የምትቆጥር ከሆነ በእውነት ዛሬ እግዚአብሔር ያስመልጥሃል። ይህ የምታውቅ ከሆነ በእውነት ዛሬ እግዚአብሔር በከፍታ ላይ ያወጣሃል፣ ያሻግርሃል፣ ያስመልጥሃል። ይሄ ከሌለ ነው ችግር። ይሄ ከሌለ ችግር አለ። እውቀት ካጣን ችግር አለ። እውቀት ካገኘን ግን እውቀት ከማጣት የተነሳ ጠፍቷል። ያለማወቅ ጠፍቷል። ግን ይሄ እውቀት ካወቀን ዛሬ ታመልጣል፣ እናመልጣል። ያስመልጥሃል ጌታ። በእውነት ከአእምሮ በላይ የሆነው ነገር ቢሆንም እግዚአብሔር የሚዘገይ ቢመስልም አይዘገይም። ስለ ልጆቹ አይዘገይም። በእውነትና በመንፈስ ለሚጠሩት አይዘገይም። እሱ ቅርብ ነው። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ይላል። እናትሽ አባትሽ ካጠገብሽ ብርቅ እሱ አጠገብሽ ነው። ታዲያ ለምንድን ነው የምትሰጋው? ስለዚህ እኛ ራሳችን እንፈትሽ ወገኖች። ዛሬ ምናለቅስ በእግዚአብሔር ፊት ኃይሉን እንመን። ትችላለህ እንበል። ታሻግረኛለህ ጌታ አምንሃለሁ በል። ክንድህን አምናለሁ በል። አው ጥበቃ አለ፣ ከእኔ ጋር አንተ አለ በል። ልዩ ልዩ መከራ፣ ልዩ ልዩ ስቃይ ሲደርስ እንደ ሙሉ ደስታ አድርጋችሁ ቁጠሩ። ለአንዳች አትጨነቁ፣ ልመናችሁ በእሱ ፊት አቅርቡ ብቻ ነው ተባለ። ዛሬ እየተጨነቀን ላለ ነው። እግዚአብሔር አምላክ እንዳትጨነቁ። እውቀት ካለ አንጨነቅም። ያ እውቀት ከማጣት የተነሳ ጠፍቷል ያለው ለዛ እውቀት ስጠን ጌታ እንበል። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 2 ላይ ያ ጥበብ መንፈስ እንጠይቅ፣ ያ የእውቀት መንፈስ እንጠይቅ፣ የማስተዋል መንፈስ እንጠይቅ። እሱ የመፍራት መንፈስ ሲመጣ እንፈራለን፣ እውቀትን እናገኛታለን። ያች እውቀት ከየት ነው የምትመጣው? በእውነት ከላይ ትመጣለች። ለሚፈልጉት ሁሉ እግዚአብሔር ይሰጣል። ሁሉም እግዚአብሔር ፍጥረታት የሆነ ሁሉ እውቀት አግኝቷል ማለት አይደለም። ነገር ግን ዛሬ ነግራችኋል። ከዛ አመልጠናል ብለን የምናስብ እኛ ዛሬ ደስ ይበላችሁ፣ ለእናንተ በእውነት ደስ ይበላችሁ። ይህ እውቀት በውስጣችሁ የሌላችሁ ወንጌልንም ይዘ እየሄዳችሁ በእውነት በዚህ ቃል ማታምኑ አምናችሁ እውቀት ያጣችሁ አግኝተናል ብላችኋል እንጂ አላገኛችሁም። እውቀትን በእውነት አላገኛችሁም። መከራ ሲመጣ ትክዳላችሁ። መከራ ሲመጣ ትጮዋላችሁ። መከራ ሲመጣ በይፋ እየወጣችሁ በአደባባይ ትጮዋላችሁ።
እንደዛ መጮህ አይደለም። በእውነት የክርስቲያን ባህሪ። አዎ፣ አንተ ግን በርህን ዘግተህ ወደ አምላክ ጩህ። በስውር የምታደርገውን የምትጸልየውን አደባባይ ላይ ያወጣዋል ጌታ፣ ያከብረሃል ጌታ ይላል። እኛ ዛሬ በእውነት በአደባባይ ላይ እየወጣን አንዳንዶቻችን ወገኖች እንድጸለይ በእውነት መናገራቸው ጥሩ ሆኖ ሳለ የእናንተ ችግር፣ የእናንተ መከራ በእንደዚህ አይነት ሁኔታ በእውነት እናንተ ራሳችሁ የምትጨርሱት ነገር ነው። እናንተ ራሳችሁ የምትጨርሱት ነገር ነው። ስለዚህ ቃሉን ይህንን ስሙ፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አለ። ወገኔ ጠፍቷል። የአምልኮ መልክ አላቸው፣ ኃይሉ ክዷል አለ። ታዲያ ዛሬ ኃይሉ ከካደ መከራ ሲመጣ ቤት ነው የምናመልጠው? ኃይሉ ክደን ቤት እናመልጣል። በችልትነት እየተመላለሰን ነው። እግዚአብሔር ከእንግዲህ በችልትነት እየተመላለሰ ነው ዘመን እግዚአብሔር ይቅር ይበለን። ስለዚህ ዛሬ አሳስባችኋለሁ። በተለያየ ስፍራ ላይ ያላችሁ በእግዚአብሔር ፊት ጸልዩ። በሚዲያ ላይ ከመናገር፣ አዎ፣ በሚዲያ ላይ ከመጮህ ወደ እግዚአብሔር መጮህ ነው የሚያዋጣል። ይሄ ነው ምለው። በሚዲያ ላይ ጮህ ምንም መፍትሄ ይህንን ቃል እውቀት ካጣ፣ እግዚአብሔር መፍራት ካጣ ላታገኝ ትችላለህ። ነገር ግን ከተመለሳችሁ እኮ እኔ እመለሳለሁ ያለው ጌታ ወደ ሰው መጮህ ነው ወደ እግዚአብሔር መጮህ ነው የሚሻል? ወደ ሰው ማልቀስ ነው? ይህንን ከፍቶ ወደ ሰው ማልቀስ እምባ ማሳየት ነው የሚሻለው ወይስ ወደ እግዚአብሔር እምባችን ማሳየቱ ይሻላል? አዎ፣ እንደዛ የምታደርጉት በእውነት ዛሬ አስተካክሉ። በእግዚአብሔር ፊት የምታነቡትን እሱ በአደባባይ አውጥቶ ያከብራችኋል። ይህንን እመን። እንደዚህ አይነት ላይ ሜዳ ላይ ወጥታችሁ ወገኖች